ፍቅር ፍቅር ሲያሰኘኝ ትዝ ሲለኝ ስሜቱ፣ ቆይ ለምን አስፈለገኝ ማስመሰል መዋሸቱ? ጥንድ ጥንድ ሆነው ሲሄዱ ባይ ቀናች ቀናው በሰዎች ላይ። ሰውየው ቢሄድ ሰውየው ይመጣል ቃልዋ።
ሰላም ሰላም፣ እንዴት ናችሁ? ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ ወይ? ያለው የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው። በዛ ላይ ግን እንዴት ናችሁልኝ? ሰላም ከረማችሁ ወይ? ትንሽ ጥፊት ብያለሁ። ቪዲዮንም እየሰራው አይደለም፣ እንዳልኳችሁ ነው፣ እያስተካከልኩ ነው። አንዳንድ ነገሮችን እያስተካከልኩ ስለሆነ ትንሽ ጥፊት ብያለሁ። ቤተሰቦች እንዴት ናችሁ? ሰላም ነው አይደል? ውድ ቤተሰቦች፣ ከቃልዬ ጋር ከተራራቅን ብዙ ጊዜ ሆኖናል። ብዙ ሰዓትም ሆኖናል። አንድ ላይም ቪዲዮ እየሰራን አይደለም። ነገር ግን ከቃልዬ ጋር አንድ እንግዲህ እንደምታዩት እንግዲህ አዲስ የሆነ ልጅ መጥቷል ማለት ነው። ቃልዬን ከድብርቷ ፈታ ዘና ለማድረግ እንግዲህ መጥቷል ማለት ነው ቤተሰቦች። ነገር ግን ሰው የፈለገው ነገር ማድረግ ይችላል። ሰው በቃ ማለት አእምሮ የፈለገውን ነገር ማድረግ ይችላል ሰው ከመጥፎ ውጭ። ቃልዬ ግን የምሬን ነው የምነግርሽ፣ እንዲሁ በተመልካቾች ፊት ብዙ ሰርተናል፣ ብዙ አድርገናል። ከ3 ዓመት በላይ ማለት ከ3 ዓመት በላይ ባይሆነንም ያው 3 ዓመት ሞልቶናል ብዬ አስባለሁ እና ብዙ ስራዎችን ሰርተናል። የምሬን ነው የምነግራችሁ። እስኪ ምናልባት ምን ይሆናል ብላችሁ አስባችሁ ሊሆን ይችላል እና ቃልዬ የምሬን ነው የምነግርሽ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ብዙ ነገሮችን አሳልፈናል። የምር በውስጥም በውጭም ብዙ ነገሮችን አሳልፈናል። ያን ነገር ደግሞ አንቺ ገደል ልትከቺው አችም። የምሬን ነው ቃልዬ፣ ሁሌም እወድሻለሁ፣ ሁሌም አከብርሻለሁ፣ ሁሌም ከጎንሽ መሆን እፈልጋለሁ። አንዳንዴም እንድትረጅኝ እፈልጋለሁ። ቃል አንቺ የመረጥሽ ቦታ መሄድ ትችያለሽ። አንቺ ሀሳብሽ በቃ ሀሳብሽ በመራሽ መንገድ መራመድ ትችያለሽ። ግን እንደዚህ 3 ዓመት የሰራነው ነገር ከንቱ እንዳይቀር ብታስቢበት የተሻለ ይሆናል። አስታዊ፣ ማስተዋል ጥሩ ነው። ብትረጋጊ ጥሩ ነው። እና እንደዚሁ ደግሞ የልጁን ድምፅ ወድጄዋለሁ፣ ግን ምንም ደስ ያለኝ ነገር የለም። ይሄ ዝም ብሎ 3 ዓመት ልፋት እኮ ከንቱ የሚቀር ነገር አይደለም። መተሳሰብ የሚባል ነገር አለ አይደል? ምናልባት እሷን አንቺን ከድብርት ሊያስንት ሊልሽ ይችላል። ወይም ደግሞ ከሀሳብ ሊያላቅቅሽ ይችላል የእሱ ሙዚቃ ወይም ደግሞ የእሱ ሀሳብ። እና እየሄድሽበት ያለው አካሄድ ጥሩ አይደለም። የእውነት ብታስተካክዪ ጥሩ ነው። ዝም ብሎ ስልክ አጥፍቶ ዝም ማለት ተገቢነት አይደለም። እሺ፣ የኔ ያለው ደግሞ እግዚአብሔር ያለው ይበልጣል። ስለዚህ መታገስ ዋጋ አለው። እኔም ደግሞ ነገ ከወደቅኩበት መነሳት ይቀር፣ አንድ ቀን እነሳለሁ። አንድ ቀን ደግሞ ጥሩ ደረጃ ደርሳለሁ። የምሬን ነው የምነግራችሁ። አንድ ቀን ጥሩ ደረጃ መድረስ አይቀርም። ሰው እንደሞተ እንጂ እንደወደቀ አይቀርም ይባላል እና እያደረግሽው ያለው ድርጊት እኔን ለማስቀናት ከሆነ እንዳትሳሳች። እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እንደኔ ደግሞ ማንም ከኔ የበለጠ ማንም ሊወድሽና ሊያከብርሽ አይችልም።
የሚንከባከብሽ ምናልባት እኔ አቅሙ ስለሌለኝ ምናልባት ከልብ ላንከባከብሽ እችላለሁ። እኔ ቁም ነገር ነው የምነግራችሁ። ዛሬ ገንዘብ ስለሌለኝ አንቺን መንከባከብ አቅቶኝ እንዳይመስልሽ፣ አንቺን ማስደሰት አቅቶኝ እንዳይመስልሽ። ዛሬ ከቆምኩበት ነቅነቅ ያላልኩበት ነገር አቅሙ ስላነሳኝ ነው። አንቺን ማዝናናት ጠፍቶኝ አይደለም። አንቺን ጥሩ ቦታ መውሰድ አቅቶኝ አይደለም። ምናልባት አንቺን ጥሩ ቦታ ሊያዝናናሽ የሚችል ወንድ አግኝተሽ ከሆነ ይቅናሽ። ግን እኔም መቼም ቢሆን እወድሻለሁ፣ አከብርሻለሁ። ዋጋ ከፍለናል፣ ብዙ ነገር አሳልፈናል። በውጭም በውስጥም ብዙ ነገሮችን አድርገናል። ይህን ማስተዋልና ማገናዘብ የሚባል ነገር አእምሮሽ ውስጥ እንዲገባ አሁንም ጠይቅሻለሁ። ይሄ ዝም ብለሽ ሚዲያ ላይ እየወጣሽ እንዳትጃጃ። የእውነቴን ነው የምነግርሽ ቃል ማንንም ጎረምሳ እያመጣሽ እኔን ልታስቀኝ ከሆነ ተሳስተሻል። እንዳታደርጊው ድጋሚ። በተመልካቾች ፊት ነው የምነግርሽ። ጥፋቱ ያንቺ ነው ወይስ የኔ ነው? እስኪ ተመልካቾች እውነቴን ነው የምነግራችሁ፣ comment ላይ እስኪ ጣፉልኝ። ጥፋቱ የእሷ ነው ወይስ የኔ ነው? እውነት አንድ መረዳት ያለባችሁ ነገር አለ። ሁላችሁም እኔ እንግዲህ comment ላይ እየገባሁ ሳነብ ስለ እኔ ብዙዎች ጥላቻ አለ። ሚዲያ ላይ ሲመጣ ብዙ ነገሮች አሉ፣ ጥላቻ አለ፣ ብዙ ነገሮች እንዳሉ ይገባኛል። ግን please እባካችሁ እግዚአብሔርን ማገናዘብ የሚባል ነገር አእምሯችሁ ውስጥ እንዲኖር እፈልጋለሁ። ፈጣሪን አልከ ይበለኝ እንጂ እኔ ምስኪን የዋህ ሰው ነኝ። እግዚአብሔርን ነው የምላችሁ። እኔ ቀርቦ ላየኝ ሰው እኔ ምን እንደምላችሁ አላውቅም። እግዚአብሔርን ነው የምላችሁ። እና በጣም የማመሰግናችሁ ነገር ደግሞ አንድ ነገር አለ። በውሸቱም በእውነቱም አትማል ያላችሁኝ ያላችሁ፣ እኔ ስለ ውሸት ምዬ አላውቅም። የምምለው ስለ እውነት ነው። በእምነቴ ደግሞ ስለማላፈር ነው፣ ስለማልደራደር ነው። በማምንበት ነገር ደግሞ እምላለሁ፣ በማምንበት ነገር ደግሞ እመሰክራለሁ፣ እናገራለሁ። እሺ ጊዜ እምላለሁ። ስለ እውነት መማል ይሄ ማንንም ሊገል አይችልም፣ ማንንም ደግሞ ሊያስጠላ አይችልም። እኔ በእምነቴ በማወራው ነገርና በማደርገው ነገር አልደራደርም። በቃ እውነት ነው የምነግራችሁ ማለት ነው። እና ቃልዬ please እየለመንኩሽ ነው። ካለሽበት ነገር ወረድ በይ። በቃ ባለ አሁን እያረግሽው ያለሽው ነገር በጣም ትክክል አይደለም። አዎ ራስሽን appreciate ማድረግ ጥሩ ነው፣ ማንቀሳቀስ ጥሩ ነው። ግን እኔን ለማስቀናት እንዳትሞክሪ። በእውነት ነው የምነግርሽ። እና ቤተሰቦች እወዳችኋለሁ። እኔን ጥሩ ደረጃ ለማድረስ ብዙ ነገሮችን እያደረጋችሁ ሊሆን ይችላል። አሁንም እያደረጋችሁ እኔ እናንተን አጥብቄ መጠየቅ እፈልጋለሁ። እግዚአብሔርን አግዙኝ፣ አበረታቱኝ። ሚዲያ ላይ ወጣ አግዙኝ አትበል፣ ወጣ ስራ ያላችሁኝ አላችሁ። እግዚአብሔርን ብዙ ሀሳብ አለ ቁም ነገር ይህ እስከ ዛሬ ከሰራኋቸው ቪዲዮዎች ውጭ ማለት ነው። በጣም የሚያስንቅ ቪዲዮዎች እኔም የምወደው እናንተም የምትወዱት ቪዲዮ ነው። ለእሱ ደግሞ መንቀሳቀስ ያስፈልጋል። Please እግዚአብሔር እኔም ማግኘት እንዲሁም ደግሞ እኔም ማውራት የምትፈልጉ ሰዎች ካላችሁ ስልኬን እዚሁ ለ screen ኑ ላይ ጥፍላችኋለሁ። ደውሉልኝ። በማንኛውም ሰዓት ማግኘት ትችላላችሁ። በማንኛውም ሰዓት መደወል ትችላላችሁ። በውጭም በውስጥም ያላችሁ፣ በውጭ ያላችሁ በቴሌግራም መደወል ትችላላችሁ፣ በዋትስአፕ መደወል ትችላላችሁ። እኔም ማግኘት እኔም ማዋራት እንዲሁም ደግሞ ሀሳብ መስጠት ትችላላችሁ። የፈለጋችሁትን ሀሳብ መስጠት ትችላላችሁ። እና ስልኬን እስከ ዛሬ ድረስ screen ኑ ላይ የቃልዬ ጋ ማኔ ጋ ማስቀምጭላችሁ አላቅም። አሁን ግን screen ኑ ላይ ስልኬን አስቀምጥላችኋለሁ። መደወል ትችላላችሁ፣ ማውራት ትችላላችሁ፣ ማናገር ትችላላችሁ፣ ሀሳብ መስጠት ትችላላችሁ። እኔ ደግሞ በትህትና ሀሳባችሁን እመልሳለሁ። እኔም ደግሞ የጎደለኝን ያጠረኝን ምን ማውራት እንዳለብኝ ምን መናገር እንዳለብኝ ለእናንተ እናገራለሁ። ለምን ወንድሞቼ ናችሁ፣ ቤተሰቦቼ ናችሁ። ሙሉ ኢትዮጵያውያን የኔ ቤተሰብ ነው። እግዚአብሔር እኔ ከሌ እንትን የምለው ነገር የለኝም።
እኔን የሚወድ ነገር ካለ ሁሉም የኔን የምወድ እነሱንም እኔም እወዳለሁ። ማንንም ሰው እኔም አከብራለሁ። የሚጠላኝ በሙሉ እኔ እወዳለሁ። እግዚአብሔር ማንም ሰው ከምድር ተነስቶ ምናልባት እኔን ሊንቀኝ ይችላል፣ እኔን ሊያቋሽሸኝ ይችላል። እኔ ደግሞ ያ ሰው የሚያቋሽሸኝ ምናልባት ላላስታወለ ሊሆን ይችላል፣ ወይም እኔ ለእሱ ስላልገባሁት ሊሆን ይችላል። እሱን ደግሞ እኔ በጣም እከብረዋለሁ፣ በጣም እወደዋለሁ። ለምን? እንዳስተካክል እያደረገኝ ስለሆነ ማለት ነው። እና ቤተሰቦች ደውሉልኝ፣ screen ላይ ያስቀምጥላችኋለሁ። ቤተሰቦች በዚህ ስልክ፣ ይህ ስልክ የኔ ስልክ ነው። እዚህ ላይ የማስቀምጥላችሁ ስልክ የኔ ስልክ ነው። ደውሉልኝ። በፈለጋችሁት ሰዓትና በፈለጋችሁት ጊዜ መደወል ትችላላችሁ። ቁም ቁም ነገሮችን ደግሞ ይዤላችሁ ቀርባለሁ። እያስተካከልኩ ነው። ትንሽ ቀን ነው የሚቀረኝ። እነሱን ደግሞ በአካል በተግባር አሳያችኋለሁ። የምሬን ነው የምነግራችሁ። እንደምትወዱት አልጠራጠርም። እርግጠኛ ነኝ ሁሌም ከጎኔ ትሆናላችሁ ብዬ አስባለሁ። ቃልዬም ብትሆኝ ሁሌም ከጎኔ እንድትሆኝ እፈልጋለሁ። ይኸው በተመልካቾች ፊት ነው የምነግርሽ። እወድሻለሁ፣ አከብርሻለሁ። እንደምን ጊዜውም አብረን በስራችን አብረን እንደ ቤተሰብ የምንቀጥለውን ነገር ማስተካከል ያለብን ነገር እናስተካክላለን። ቃል ዝም ብሎ ተምድር ተነስቶ ማኩረፍ፣ ተምድር ተነስቶ መናደድ አይደለም፣ ማስተዋል ይበልጣል። አይደለም እንዴ? በጓደኝነት ሲኖር ሰው ወይም ደግሞ በስራ ጉዳይ ሲኖር ሰው መተጋገስ የሚባል ነገር አለ፣ መከባበር የሚባል ነገር አለ። እና ምን ልላችሁ ፈልጌ ነው ቃልዬ፣ በተመልካቾች ፊት እውነቴን ነው የምነግርሽ፣ እወድሻለሁ፣ አሁንም አከብርሻለሁ። ሁሌም ከጎንሽ ሁሌም ተጎኔ እንድትሆኝ እፈልጋለሁ። የምሬን ነው የምነግርሽ። እስከ ዛሬ ከሰረናቸው ቪዲዮዎች ላይ የተሻለ ቪዲዮዎችን ይዘን ለመምጣት ሀሳቦችን እናመንጭ ማለት እፈልጋለሁ። ካጠፋውም ይቅርታ፣ ከተሳሳትኩም ይቅርታ። የምሬን ነው የምነግራችሁ። አበረታቱኝ፣ ደውሉልኝ፣ ሀሳብ ስጡኝ። ሀሳባችሁን ደግሞ comment ላይ አስቀምጡልኝ። እወዳችኋለሁ። Subscribe like share እያደረጋችሁ አበረታቱኝ። እንግዲህ እነ ቃልዬ ጋር ያለው ነገር የምሬን ነው አድካሚ ነው። ቃልዬ በዚህ መንገድ አትራመጅ። እኔ በጣም ነው የምወድሽ። የምሬን ነው የምነግርሽ። እኔ በጣም ነው የማከብርሽ እና እወዳችኋለሁ፣ አከብራችኋለሁ። Subscribe like share እያደረጋችሁ አበረታቱኝ። አዲስ ስራዬንም ደግሞ ይዤ እንድቀርብ የእናንተ እገዛ ያስፈልገኛል። ቤተሰቦች አግዙኝ፣ አበረታቱኝ ማለት እፈልጋለሁ። እወዳችኋለሁ። ሺህ ዓመት ኑሩልኝ። ይመቻችሁ። Subscriber አድርጉ። እሺ፣ ይመቻችሁ። ሰላም ቆዩልኝ።